ጉድ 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 ማለት ነው። ጉድ ጉድ እኮ ነው። አጀብ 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 ማለት ነው። ሙብዬ እንግዲህ አዳማ ገባ ማለት ነው። ከአህምዬ ጋር አዳማ ገባ ማለት ነው። አዳማ ሙቀት ናት እያለ ነው። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን፣ እግዚአብሔር የተመሰገነ ይሁን አለሁላችሁ ማለት ነው። እንዴት ናችሁ ምርጦችዬ? እንግዲህ በዛሬው ቪዲዮ እንፈተፍታለን እንፈተፍታለን ማለት ነው። እና ያው እንግዲህ ሙብዬም ሄዷል አዳማ ማለት ነው። ያው አዳማን ናፍቆ ነበር እና በቃ ከምጎበኛቸው ሀገሮች ውስጥ አንዷ አዳማ ነች እና አይቻታለሁኝ ምናምን እያለ በጣም ደስ የሚል ልጅ ሆኗል ማለት ነው። ሲቀጥል ደግሞ መግቢያው ላይ ድሮ አሁን ዝም ብሎ ሰላም ሰላም ነበር የሚለው፣ አሁን ግን አሰላም አለይኩም ብሎ ይገባል። በጣም ደስ ይላል ማለት ነው። ምክንያቱም የሰው ልጅ እግዚአብሔር ይመስገን ወይም ደግሞ ያው በእኛ ሰላም ሰላም እንዴት ናችሁ፣ እኛ ሰላም ነን እግዚአብሔር ይመስገን ነው የሚባለው። ደግሞ በእናንተ በእስልምና ሃይማኖት ደግሞ አሰላም አለይኩም ነው የሚባለው ማለት ነው። እና ምን ጋር የዋለች ምን ተስተምራ ትመጣለች ይባላል። እና ሙብዬ ደግሞ ከአህሙ ጋር ውሎ በጣም ደስ የሚል ልጅ ሆኗል ማለት ነው። እና በሃይማኖቱ ጎበዝ ሆኗል። መክፈቻው እንደሱ አድርጓል ማለት ነው። ምክንያቱም የሰው ልጅ ከምንም በላይ ከሰውም ከምንም በላይ በፈጣሪው ሊገዛ የፈጣሪውን ትዕዛዝ ሊያከብር ይገባል ማለት ነው። ምክንያቱም ሁላችንም ወደዛው ነንና ነገ የሆነ ነገር ስንሆን ሆነ ቀሪ ዘመናችንን የምንሄደው ወደ እግዚአብሔርና ወደ አላህ ነው ማለት ነው። እና ያው ደስ ይላል። በዚህ የቀጠልበት ማለት ነው ሙብዬ። ሲቀጥል አህሙዬ እንግዲህ ፏብትን እያለ ማዘሩ ጋር ሂዶ እንደውም ሳይነግረው ነበረ ይዞት የሄደው። እንደ አጋጣሚ መንገድ ላይ ነበር እየነገረው ማለት ነው። እሱ ደግሞ ስጦታ ይዤ ነው የሚሄደው እንጂ ዝም ብዬ ይዤ አልሄድም እንዴ ዝም ብሎ ምርቃን የለም አለ ማለት ነው። እና እውነቱን ነው። እኛ በሀገራችን እንግዲህ ለእናቶቻችንም ሆነ ለአያቶቻችን ለጎረቤቶቻችን ብናጣ እንኳ ውሃ ቀድተን ይዘን እንሄዳለን ማለት ነው ለመመረቅ። እና የእውነት ሙቢ አስተዋይ ልጅ ነው ማለት ነው። እንደ ዘመኑ ልጆች አይደለም። የዘመኑ ልጆች ግድ የላቸውም፣ ግን እሱ ይዞ ሄደ ማለት ነው ቡና። ከዛ ተመረቀ። በቃ እንጃ ምን እንደምላችሁ ደስ ብሎኛል ማለት ነው። ምክንያቱም እነሱ እናታችሁ ሲመርቁ እናቴ ትዝ አለችኝ፣ አያቴ ትዝ አለችኝ እና ጎረቤቶቹ ሰዎቹ ሁሉ ትዝ አሉኝ የሚመርቁኝ ማለት ነው። ሁላችንም ተመርቀን ነው ያደግነው። የእውነት በእኛ ጸሎት ወይም በእኛ ዱዓ ሳይሆን በቤተሰቦቻችን ዱዓ፣ በሰፈርተኛው ዱዓ ነው ጸሎት ነው እዚህ የደረስነው ማለት ነው። በሰው ሀገር እንኳ ብዙ ነገር ደርሶብንም ሆነ በምንም ሆነ በምንም ያንን ፈተና የምናልፈው የእውነተኛ ደካሞች ነን። እንደኔ ከሆነ እኔ ደካማ ነኝ መቼም ማለት ነው። ግን በእነሱ ጸሎት፣ ዱዓ፣ ምርቃን ነው እዚህ የደረስነው እና የእውነት ሙቢ አኩርተህናል ማለት ነው። ከነ ሩታ ከነ አብርሽ ጋር ብለህ እንግዳ ይሄንን ነው የምንጠብቀው ማለት ነው። እና እኛንም መርቀውናል። ደግሞ ስጦታ ምን ይሰጥ ሲባል ማዘርዬ ይህን ይህን አለች። በጣም ከባድ እኮ ነው የአንገት ምድር የአንገት የጆሮ ምናምን አሉ። እሱ ደግሞ አቅም የለውም እንግዲህ በጣም በዝቶብኛል ብሏል ማለት ነው። ግን ብዙ like የተገኘ ችግር የለውም እንገዛለን ብለዋል። እሱ ደግሞ ሶስት ነው በነገራችን ላይ እና አረብያ መጅልስም ተብሏል፣ ምንጣፍም ተብሏል። እንግዲህ ማንኛው እንደሆነ አናቅም። በቀጣይ ቪዲዮ የሚሆነውን እናያለን ማለት ነው። የእውነት ግን በጣም በጣም ነው እንዴ ደስ ያለኝ ማለት ነው። እና ለእናት ምንም ይደረጋል፣ ለቤተሰብ ምንም ይደረጋል፣ ልብስም ተሽጦ ቢሆን ማለት ነው። እውነት ለመናገር ማንኛውም ልጅ ለቤተሰቦቻችን የምናደርገው ነገር አይደለም በዚህ በዶላር ማለት ነው። ልብሳችንም ሽጠን ቢሆን ስናደርግ እጅግ ደስ ይላል ማለት ነው ውዶችዬ። እና ደስ ብሎኛል እላችኋለሁኝ። እነሱም ተመርቀው በልተው ጠጥተው ፏ አብለው ነበረ ማለት ነው። አህሙዬ ቤት የአህሙዬ ቤት እንግዲህ ጽድት ያለ ነበር። ማዘሩም ፈታ ያሉ ናቸው። እውነት ለመናገር በጣም ነው ደስ የሚሉት ማለት ነው። እና የእውነት ይለያሉ ማለት ነው። በጣም ነው የሚለዩት። እኛም ሲሄደን እዛ እኛም የመዳም ቅመሞች ሂደን ለመመረቅ ያብቃን ለቤተሰቦቻችን። ለቤተሰብ ከምንም በላይ ነው። እና ደግሞ ወደ ፈኪያ አያት ሲሄድላችሁ የፈኪያ አያት እንግዲህ ሲጠበቁ የነበረው እንደውም ቦሌ ከቦሌ በኋላ እዛ ሄደው እንትን ካሉ በኋላ ቪዲዮ አልተቀረጸም ነበር ለብዙ ጊዜ፣ እኛም እየጠበቅን ነበረ ማለት ነው። እና ምንድን ነው ከአያትሽ ጋር ፍቅርሽን አልጨረሽም ወይ ግብዣው ምኑ ምኑ ሲል ለምን ቆየሽ እያሉ እንግዲህ commentator ኦች በጣም ከኔ ጀምሮ እየጠበቅን ነበር በጉጉት ማለት ነው። እንግዲህ አያትየው ደግሞ ከች ብለዋል። አያትየው መርቀዋል። እንግዲህ ፈኪያም ደግሞ ትዳር አልፈልግም በጣም ያስጠላኛል ብላለች። በእርግጥ እሷ ያኔ ማለቴ ከጋጠማት ችግር ምክንያት ሊሆን ይችላል። ነገር ግን እንደ አጠቃላይ ትዳርን መጥላት አስፈላጊ አይደለም ማለት ነው። ምክንያቱም እሷ ያሳለፈችው በእርግጥ ከባድ ነው፣ ግን ደግሞ ቢያንስ ያንን መቋቋም አለባት። አንደኛ ነገር ሴት ልጅ ናት። ወይም ወደ አላህ ወይም ደግሞ ወደ እግዚአብሔሯ ተመልሳ፣ ያው ክርስቲያን ብንሆን እንዲህ አይነት ፈተና ቢያጋጥመንም ወደ እግዚአብሔራችን በደንብ መጸለይ፣ ሙስሊሞችም ደግሞ ወደ አላሃቸው በደንብ መስገድ አለባቸው ማለት ነው። ይህንን ፈተና ለማለፍ እንደዚህ አይነት ነገር ተጽዕኖ ያለብን ለሰው ብታወሩት ምንም ትርጉም የለውም፣ ለፈጣሪ ብትነግሩት ነው ማለት ነው። እና ያስጠላኛል ከሚል ቅስ ሁሉም ወንድ አንድ አይደለም። እንደኔ አስተሳሰብ ሁሉም ሴት አንድ አይደለም ማለት ነው። ምክንያቱም መጥፎ እንዳለ ሁሉ ጥሩ ወንዶች አሉ ማለት ነው። እና ጥሩ ወንዶች እንዳሉ ሁሉ ደግሞ መጥፎ ወንዶች አሉ። እሷም ደግሞ እንግዲህ ከቤተሰብ ያኔ ድሮ አግቢ፣ እንደዚህ አርጊ፣ እንደዚህ አርጊ ባይሏት ኑሮ እንደዚህ አይፈጠርም ነበር ማለት ነው። ግን ደግሞ ቤተሰቦቻችንን መውቀስ አያስፈልግም። ምክንያቱም ቤተሰብ ያው በእነሱ አስተሳሰብ ትክክል ነን ብለው ነው የሚያስቡት ማለት ነው። ሁሉም የኔ ትክክል ነው፣ የኔ ትክክል ነው ስለሚል ሁሉም ሰው በራሱ መንገድ ትክክል ነው ብዬ ነው የማስበው ማለት ነው እንደኔ አረዳድ። እና እኛንን ከዛ ውስጥ ቆንጆ ምንድን ነው፣ ስህተቱ ምንድን ነው ብለን መርጠን ለራሳችን የምንወስደው ማለት ነው። እና ደግሞ ጓደኞቿ ሲጠይቋት በደንብ አድርገው ማለት ነው እና ያው ስኬታማ ሲሆን ምናምን አለች። በእርግጥ ስኬት ያለ ነው። ነገር ግን የእውነት የሚወዳት የሚያፈቅራት ሰው ካገኘች በኋላ ላይ ከምታጣው ይልቁንስ ጨበጥ ብታረግ ይሻላል ማለት ነው። ምክንያቱም አንዴ የምትወደውን የሚወዳትን ከሄደ መልሶ አይመለስም ማለት ነው። እና አህሙዬ ደግሞ የሚወዳት ይመስለኛል፣ በፍቅሯ ጠብ ያለ ሁሉ ነው የሚመስለኝ ማለት ነው። እና እሱ ከሄደባት ደግሞ እንደ አጋጣሚ ችግር ነው ማለት ነው። ስለዚህ አህሙ ይወድሻል፣ ጠበቅ አድርገሽ ያዥ ነው የኔ አስተሳሰብ ማለት ነው። እና ፈኪያዬ ስለ ትዳር ያለሽን አመለካከት ብታስተካከይ አሪፍ ነው ማለት ነው። ምክንያቱም ሴት ልጅ ትዳር ነው አሪፉ፣ ልጅ፣ ትዳር፣ ቤተሰብ፣ ቤተሰቦች ራሱ ደስተኛ የሚሆኑት በአንቺ የሚኮሩት፣ የምሬን ነው የምልሽ። አልባለዛ እንደኛ አስተሳሰብ እንደውም በተለይ እንደኛ ሀገር አስተሳሰብ ጋለሞታ ምናምን እያሉ ሙድ ሁላ ይይዛሉ ማለት ነው። እና ለራስሽም ክብር ትዳሯ ቤቷ ነው፣ ብታስተካከይ አሪፍ ነው ማለቴ ነው። የተቀረው የምር ጸዴ ነው ማለት ነው። አያትሽም መርቀዋል እንግዲህ ሁላችሁንም እንደውም አልፈሩም። መጀመሪያ እንደመሆናቸው በድምጻቸውም እንኳ ቢገቡ ኧረ ፏ ያደረጉት ማለት ነው። አመለካከታቸው ምናምን እንደዚህ የተናገሩት ንግግር በጣም ደስ ይላል ማለት ነው ውዶችዬ። እና የተሻለ ነገር ሲመጣ ጨበጥ አድርጌ ማለት ነው የኔ ውድ ፋኪያዬ፣ የኔ ቆንጆ ታምሪያለሽ ማለት ነው። የምሬን ነው የምልሽ እና ስለ ትዳር ያለሽን አመለካከት ብቻ ቀይሪ እንጂ ከዛ ውጭ ቆንጆ ነሽ። ደግሞም እየገሰገሽ ነው ማለት ነው። ትዳር የአላህ ስጦታ ወይም የእግዚአብሔር ስጦታ ነው ማለት ነው የኔ ውድ ነገር። ስለዚህ ያው ከመጣልሽ ባትነፍጊው ጥሩ ነው ማለት ነው ውዴ። እንደዛ ነው የኔ አስተሳሰብ የኔ አመለካከት ማለት ነው የኔ ቆንጆ። እና ያው አህሙ እንዳያመልጥሽ፣ አዳማ ሂዶ ደግሞ ሌላ ጠብሶ እነግርሻለሁኝ ማለት ነው። ጨርቅሽን እንዳትጥይ፣ ፍቅር መጥፎ ነው ሰምተሻል ማለት ነው። በተቀረ ጓደኝነታችሁ ደስ ይላል የእውነት እንደዚህ ስትተጋገዙ፣ አንዴ ባንዳችሁ ቻናል አንዴ ባንዳችሁ ቻናል ስትመጡ እጅግ ደስ ይላል ማለት ነው። ተባበሩ።
ወደ 100,000 እንግዲህ 100,000 ደግሞ ገብተሽ እኛም የመዳም ቅመሞች ማለት ነው ያብቃን ኬኩን ለመቁረስ። እና ውዶችዬ የዛሬው ቪዲዮ ይሄን ይመስል ነበረ። Like፣ share፣ subscribe፣ comment በማድረግ የማሂ ቤተሰብ የሆኑ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። Bye bye ብያለሁ ማለት ነው።